ሰላም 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 ለእናንተ ይሁን። የሰላም አለቃ ድንቅ መካር ኃያል አምላክ የዘላለም አባት የኢየሱስ ክርስቶስ ልጆች፣ ከዘላለም ሞት ወደ ዘላለም ሕይወት ከድቅድቅ ጨለማ ወደሚደነቅ ብርሃን እየተጠራችሁ፣ እግዚአብሔር የመረጣችሁ፣ ሳትመርጡት የመረጣችሁ፣ ሳትወዱት የወደዳችሁ፣ ያለምንም ስራ በክርስቶስ ኢየሱስ የመስቀል ላይ ስራ ብቻ ጽድቅን፣ ልጅነትን፣ ሕይወትን፣ ወራሽነትን እያገኛችሁ፣ የዕዳ ጽሕፈት የመርገም ጨርቅ የተወሰደላችሁ፣ የክብር መጎናጸፊያ የተደረበላችሁ፣ የሕይወትን አክሊል ከክርስቶስ ኢየሱስ ለመቀበል የተጠበቀላችሁ፣ ኢየሱስ ዳግመኛ መጥቶ የሚወስዳችሁ የተወደዳችሁ ቅዱሳን የእግዚአብሔር ልጆች፣ የእግዚአብሔር ሰላም፣ ምሕረት፣ ቸርነት፣ አብሮነት ይብዛላችሁ። እግዚአብሔር ሁል ጊዜ መልካም ነው። ጥበቃው፣ ቸርነቱ፣ ርኅራሄው በእኛ ላይ ነው። ዓመታቶቹ አያረጁም። ለዘመኑ ቁጥር ለግዛቱ ወሰን የለውም። የእኛ አምላክ ማንም የማይከለክለው ጉልበት፣ ኃይል፣ ስልጣን፣ ፍርድን ሁሉ የሚሰጥ እውነተኛ አምላክ የሚሰራ ታማኝ፣ እውነተኛ፣ ምስጉን፣ የተመሰገነ፣ የተባረከ አምላክ፣ እኛ የምናመልከው አምላክ ለሚደገፉበት ሁሉ አስተማማኝ ምርኩዝ፣ ለሚሸሸጉበት ሁሉ መሸሸጊያ፣ የዘላለም መኖሪያ፣ ባርኮትን፣ ቸርነትን፣ ርኅራሄውን የማያልቅ የማይቀንስ ፍቅሩ የማያረጅ አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በሰላም ያዋለን፣ በመግባት በመውጣታችን ጥበቃውን ቸርነቱን አብዝቶ ለዚህ ሰዓት ያበቃን እግዚአብሔር የተባረከ የተቀደሰ ይሁን፣ ስሙ ይባረክ። ቪዲዮን like አድርጉ፣ subscribe፣ share በማድረግ ጀምሮ እግዚአብሔር አምላክ አብዝቶ ይባርካችሁ። ከእግዚአብሔር ቃል መጸለይ በፊት ከእግዚአብሔር ቃል አነባለሁ። አሁንም የያዕቆብ ቤት የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ። በወንዞች ውስጥ ባለፈ ጊዜ አያሰምጡም፣ በእሳትም ውስጥ በሄደ ጊዜ አያቃጥልም፣ ነበልባሉም አይፈጁህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባን ላንተ ፈንታ ሰጥቻለሁ። በዓይኔ ፊት የከበርና የተመሰገነ ነህና እኔም ወድጄሃለሁ። ስለዚህ ሰዎች ለአንተ አሕዛብን ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህ ከምስራቅ አመጣለሁ፣ ከምዕራብም እሰበስባለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችን ከሩቅ ሴቶች ልጆችንም ከምድር ዳርቻ በስሜ የተጠራውን ለክብሬ የፈጠሩትን የሠራሁትን ያደረጉትን ሁሉ አምጣ እለዋለሁ። ሃሌሉያ! እግዚአብሔር አምላካችን የተባረከ የተቀደሰ ይሁን። አምላኬ የፈጠረህ የእስራኤል የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምህ ጠርቼሃለሁና አንተ የእኔ ነህ። ወንድሞቼ እህቶቼ፣ አንተ ተቤዥተሃል። አንቺ ተቤዥተሻል፣ ተጠርተሻል። መቤዠት ከሞት ከጨለማ ከመርገም ሁሉ ነፃ እንድትወጪ ኢየሱስ ተቤዥቶሻል፣ ዋጋ ከፍሎልሻል። ኢየሱስ ተቤዥቶሃል፣ ዋጋ ከፍሎልሃል። አምላካችን እግዚአብሔር ለዘላለም እየተባረከ የተቀደሰ ይሁን። በስም ጠርቼሃለሁ፣ አንተ የእኔ ነህ። በስም ጠርቼሃለሁ። አንቺ የእግዚአብሔር ነሽ፣ አንተ የእግዚአብሔር ነህ፣ እኛ የእግዚአብሔር ነን። በስም ጠርቶናል። እግዚአብሔር የጥልን ግድግዳ፣ የጨለማን ስልጣን፣ የሞትን መውጊያ ሁሉ ሰብሮ ልጆች አድርጎናል። በስም ያውቀናል። አንቺ እኔን በመዳፉ ቀርጾናል። ክርስቶስ ኢየሱስ በደሙ ነጠብጣብ በመወጋቱ በመገረፉ ታላቅ ዋጋ ተከፍሎልናልና እግዚአብሔር ያውቅሻል፣ እግዚአብሔር ያውቀናል። እኛ የእግዚአብሔር ልጆች ነን። በመከራ ውስጥ ባለፈን ጊዜ መከራው አይውጠንም። በችግር ውስጥ ባለፈን ጊዜ ችግሩ አይወርሰንም። ሃሌሉያ። በውሃ ውስጥ ባለፈ ጊዜ ከአንተ ጋር ሆናለሁ። በወንዞች ውስጥ ባለፈ ጊዜ አያሰጥሙም። በእሳት ውስጥ በሄደ ጊዜ አያቃጥልም። የሚያገኝህ መከራ ሁሉ ያንተ ፍጻሜ አይደለም። የምታሳልፍበት መከራ ያንተ መኖሪያ አይደለም። የምታሳልፈው እንደ እሳት ነበልባል የሚፋጅ የሚመስለው መከራ፣ ተግዳሮት ያንተ፣ ያንቺ፣ የእኛ መጨረሻችን አይደለም። የተጠራንበት ዓላማ እግዚአብሔር የመረጠን ከዛ ላለፈ ታላቅ ክብር ነው። ከፊታችን ድል አለ። የእስራኤል ቅዱስ አምላካችን እግዚአብሔር እሱ መድኃኒታችን ነው። አምላካችን ድልን ይሰጠናል፣ ኃይልን ይሰጠናል። እኛን ደካሞችን እኛም በደለኞችን እግዚአብሔር የተከበሩ አድርጎናል፣ የተመሰገኑ አድርጎናል፣ ወዶናል። እግዚአብሔር አምላክ ከብዙዎች መካከል መርጦናል። በዓለም ላይ ብዙ ቢሊየን ህዝቦች አሉ። ከነዛ ህዝቦች መሃል ተመርጠሻል፣ ተመርጠናል። ኢየሱስ ክርስቶስ ከሰማይ ተልኮልናል። እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። ስሙ እየተመሰገነ ይሁን። በዚህ ቅዱስ ቃል ተጽናኑ። እኔን በደለኛውን፣ እኔን ኃጢአተኛውን፣ እኔን ደካማውን፣ እኔን ከርታታውን፣ እኔን የተቆረጥኩትን፣ ከቅርንጫፉ ከግንዱ ተለይቼ የወደቅኩትን፣ ፍሬ አልባ ሕይወት አልባ የሆንኩትን፣ ዓለም የሚያንገላታኝን፣ ሰይጣን የሚያንገላታኝን፣ ቀንበር የከበደብኝን፣ ጨለማ የከበበኝን፣ ሲኦል ሊውጠኝ አፉን ከፍቶ የሚጠብቀኝን እኔን፣ አንቺን፣ አንተን በዓይኔ ፊት የተከበርህ የተመሰገንህ ነህና እኔ ወድጄሃለሁ። ስለዚህ ሰዎችን ለአንተ አሕዛብን ለነፍስ እሰጣለሁ አለን ለእኛ። ሃሌሉያ። ይህ ቃል ለእስራኤሎች ብቻ አይደለም። እስራኤሎች በእግዚአብሔር ቃል ኪዳን፣ በአብርሃም ቃል ኪዳን በተሰጣቸው ፍቅር እግዚአብሔር ይወዳቸዋል። ከዛ ያለፈውን ፍቅር ግን እግዚአብሔር ለዓለሙ ሁሉ ልጁን ኢየሱስ ክርስቶስን ልከዋል። ከዚህ የሚበልጥ ፍቅር አለን ይላል። እግዚአብሔር እስራኤሎችን በምድር ባርኳቸዋል፣ በሰማይም ባርኳቸዋል። ኢየሱስ ክርስቶስን ልኮላቸዋል። ነገር ግን ኢየሱስ ክርስቶስ ላመኑት በስሙም ለሚጠሩት እነዚህ ሁሉ የእግዚአብሔር ልጆች ናቸው። ሃሌሉያ ሃሌሉያ! የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ስሙ የተባረከ የተቀደሰ ይሁን። በደለኞች ሆነን ሳለን የከበራችሁ ናችሁ አለን። የምናጉረመርም ኃጢአተኞች ሆነን ሳላችሁ የተመሰገናችሁ በዓይኔ ፊት የተወደዳችሁ ናችሁ አለን። ሃሌሉያ! ለዛም ኢየሱስን ላከልን። ክብር ለቅዱስ ስሙ ይሁን። ክብር ለገናናው ስሙ ይሁን። አምላካችንን እንባርከዋለን። እግዚአብሔር ሆይ ተመስገን። የረዳሃን፣ የወደድከን፣ ያገዝከን አምላካችን ላንተ ምስጋናን እንሰዋልሃለን። እስኪ እግዚአብሔርን እናመስግነው። እግዚአብሔርን እናመስግነው። እግዚአብሔርን እናመስግነው። አምላካችን ምንም አላጎደለብንም። ልጁን ክርስቶስን ሰጥቶናል። ሕይወትን ሰጥቶናል። ፍጻሜያችን ጥፋት አይደለም፣ ሞት አይደለም። ፍጻሜያችን ጨለማ አይደለም፣ ረግረግ ጭቃ አይደለም። ፍጻሜያችን በረከት፣ ደስታ፣ ሰላም፣ ብልጽግና፣ የዘላለም ሕይወት፣ የማይጠፋ ርስት መንግሥተ ሰማይ ነው። ሃሌሉያ። ተስፋችን በምድር የሚያከትም አይደለም። ከምድር ያለፈ እንባዎች ሁሉ የሚታበሱበት፣ ድል የሚሆንበት፣ ጨለማ የሌለበት፣ በክርስቶስ ኢየሱስ ብርሃን የምንደምቅበት፣ ክብርን፣ ሽልማትን፣ አክሊልን የምንቀበልበት የዘላለም ሕይወት ከክርስቶስ ጋር አለ። ሃሌሉያ። ስፍራን አዘጋጅላችሁ ዘንድ ሄዳለሁ አለ ክርስቶስ። በመንግሥተ ሰማያት በሕይወት መዝገብ ላይ ስማችን ተጽፏል። ከዚህ የሚበልጥ እግዚአብሔር ፍቅር የለም። ከዚህ የሚበልጥ ምሕረት፣ ከዚህ የሚበልጥ ቸርነት የለም። ይህን ምሕረት ይህን ቸርነት አምናችሁ በክርስቶስ ኢየሱስ እየተቀበላችሁ የእግዚአብሔር ቤተሰቦች ጸጋ ምሕረቱ ይብዛላችሁ። እግዚአብሔርን አመስግኑት። እግዚአብሔር ተመስገን፣ እግዚአብሔር ክበር፣ እግዚአብሔር ተመስገን። በሕይወታችን በዘመናችን አንተ ልቀ ከፍ ብለህ ታይብን። ከመንገዳችን ከሕይወታችን ተግዳሮት፣ ጨለማው ተጽዕኖ ሁሉ ይሰበር። ማንኛውም በደካማ ማንነት በስንፍና በማጉረምረም ተገን አድርጎ ወደ እኛ የሚላክ የጨለማ የዲያብሎስ ማታለል ሽንገላ በኢየሱስ ክርስቶስ ስም እንቃወማለን። የፈረሰ ይሁን። ጌታችን አምላካችን በእኛ ላይ በልባችን በሕይወታችን በሐሳባችን ይንገስብን። ቀጣዩ ዓመት በጌታ በኢየሱስ ክርስቶስም የልምላሜ፣ የመታደስ፣ ፍሬ የማፍራት፣ የማገገም፣ የመነሳት፣ የመውረስ ዓመት በክርስቶስ ኢየሱስ ስም እያንዳንዳችን እንዲሆን በጌታ በኢየሱስ ስም እንጸልያለን።
ቀኖች ክፉዎች ናቸውና ዘመኑን ዋጁ ተብሎ እንደተጻፈ በጌታ በኢየሱስ ዘመኑን የምንዋጅበት፣ የምናሸንፍበት፣ በድል የምንወጣበት፣ ራሳችንን ለአንተ የተቀደሰ መስዋዕት አድርገን ለማቅረብ ዕለት ዕለት ቀንና ማታ የምንተጋበት፣ ፊትን የምንጠማበት፣ የአንተ ፈቃድ እንዲሆን ልባችንን የምንቀድስበት እግዚአብሔር ሆይ ዓመት እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በዓለም ሁሉ ይህ የመዳን ወንጌል ተሰምቶ በክርስቶስ ኢየሱስ ምርኮ የሚሰበሰብበት፣ የጨለማው መንግስት የሚደመሰስበት፣ የቤተ ክርስቲያን ደጆች የሚከፈቱበት፣ የገሃነም ደጆች የሚዘጉበት ዓመት እንዲሆን በኢየሱስ እንጸልያለሁ። እግዚአብሔር ሆይ በነገር ሁሉ አንተ ተባረክ፣ በነገር ሁሉ አንተ ተመስገን። ድል ለቅዱሳን ለቤተ ክርስቲያን ይህ ሁሉ እንዲሆን በኢየሱስ እንጸልያለን። ሰላም ለሀገራችን ለኢትዮጵያ፣ ለምድር ሁሉ እንዲሆን በኢየሱስ እንጸልያለን። ስለ ሁሉ ተባረክ ቅዱስ ሆይ ተመስገን። ቀሪውን ለምሽትና ሌሊት ባርከ በሰላም አሳድረን። ስለ ሁሉ ተባረክ፣ እናመሰግናለን። ኃይል ክብር ለአንተ ይሁን። ልመናችንን ጸሎታችንን ስለሰማ ተመስገን። አሜን። በኢየሱስ ስም።